አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአፍሪካ ቲቪ ተመልካቾቻችን ከታሪክ ማህደር ፕሮግራማችን ጀምሯል። ዛሬም ከእንግዳ ጋር ተመልሼ መጥቻለሁ። በዛሬው ፕሮግራማችን የገደባኖ ማህበረሰብን ታሪክ የምናነሳ ይሆናል። የዛሬው እንግዳዬ የገደባኖ ጉታዘር ወለኔ ወረዳ የቀድሞ አስተዳደር ከነበረው እንዲሁም ደግሞ በትምህርት ዘርፍ ላይ በርዕሰ መምህርነት፣ በመምህርነት እንዲሁም ደግሞ የትምህርት ጽሕፈት ቤትም ዘርፍ ላይ ረጅም ዓመታት እዛ ወረዳ ላይ ያገለገለ ሰው ነው። ዛሬ እንግዳችን አቶ አብራር መውደድ ይሰኛል። ዛሬም ስለመጣ ከልብ አመሰግናለሁ።
አመሰግናለሁ።
መርሃባ። ባለፈው ሳምንት የገደባኖ ማህበረሰብ
ምናልባት ስያሜ ላይ ትምህርት ብቻ አይደለም ፋይናንስንም መርቻለሁ።
ፋይናንስን መርተሃል። ምናልባት እንደው ለወረዳውም ጋር ደግሞ ለወረዳው ማህበረሰብ ባህል ምን ያክል ቅርበት እንዳለ ለማንሳት ብዬ ነው more of ትምህርት ላይ ያለውን ነገር ትኩረት ያደረግኩትና በሳምንት ቆይታችን የገደባኖ ማህበረሰብ በተለይ እንደ ወረዳው የት ነው የሚገኘው? የገደባኖ ጉታዘር ወረዳ ማነው ወለኔ ወረዳ የት ይገኛል? የመሬት አቀማመጡ፣ የአየር ጸባዩ ምን ይመስላል? አጎራባች የሆኑ ማህበረሰቦች፣ ወረዳዎች፣ ዞኖች እነማን ናቸው የሚሉ ነገሮችን ለማንሳት ሞክረን ነበርና የቅድመ ታሪኩንም ደግሞ እንዴት ነው ያ ወረዳ የተቋቋመው፣ እንዴት ነው ማህበረሰቡ ከየት ከየት መጥቶ ነው ሰፍሮ አሁን ላይ ላለው ደረጃ የደረሰው የሚለውን ነገር በደንብ እያነሳን ነበርና አንድ ማህበረሰብ እንግዲህ የራሱ የሆነ መነሻ ምክንያት ይኖረዋል ሲሰባሰብ። ከዛ በኋላ ግን በሚሄዳቸው አካባቢውን በማስተዳደር ረገድ ላይ የሚፈጠሩ የሆኑ የሆኑ ነገሮች ይኖራሉና አንድ ጥሩ ቦታ ላይ አቁመን ነበር ባለፈው ሳምንት። እንግዲህ ለሳምንት ብናሻገረው ብናሳድረው ብዬ አስቁሜ ነበር። ጥሩ እንትን ነገር ነበር። በተለይ በኃይለ ሥላሴ ዘመን የወለኔ ማህበረሰብ ማን ነው የገደባኖ ማህበረሰብ የራሱ የሆኑ ሂደቶች፣ ትግሎች ነበሩት እና በተለይ ሴት የነበሩ አስተዳደር ስመጥር የነበሩ አስተዳደር ነበሩና ከእሳቸው ታሪክ እስኪ እንጀምር። ከዛ በኋላ ምናልባት በደርግ ጊዜ የነበረውን ነገር መረብ ማንሳት እንችላለን።
እሳቸው ያው ልዕልት ወለተ ስላሴ ይባላሉ። እሜት ወለተ ስላሴ የሚባሉ ነበርና ያው እሳቸው ለተወሰነ ጊዜ ገዝተዋል፣ አስተዳድረዋል። ያ ማህበረሰብ በዚህ መዋቅር ኮኬር ገደባ ነው የሚባለው ወረዳ ከኦሮሚያ ሰፊ ቀበሌዎችን ይዞ ነው። አሁን ማዕከላዊ ኢትዮጵያ ነው። ቀደም ሲል ደቡብ፣ እነዚህ የደቡብ ያሉ ቀበሌዎችን ጨምሮ almost በርካታ ቀበሌዎችን ያስተዳድሩ ነበር እሳቸው ማለት ነው። የእሳቸው ማዕከል ጉራንዳ ይባል ነበር። የዛ ማህበረሰብ ማዕከል ጉራንዳ ነው ማለት ነው። ጉራንዳ ላይ ገደባ ነው፣ ጉታዘርም እዛ ነበር የሚተዳደሩት። ያ የሚተዳደሩት ማለት የሚገብሩት እንደማለት ነው። እና ያ ማህበረሰብ አስተዳዳሪ የነበሩት ያው የኦርቶዶክስ እምነት ተከታይ ናቸው። ማህበረሰቡ ደግሞ ሙስሊም ነው። ያው ትግል ነበረ እና የስርዓቱ ያው ሙስሊሙን ማህበረሰብ ያው ለማክፈር የተለያዩ ማባበያዎች ይሰጡ ነበር። ሹመት ይሰጣል። እንደገና የማቅረብ፣ ቤተሰብ የማቅረብ፣ ጋብቻ የመስጠት እንደዚህ አይነት ነገሮች ነበሩና ግን ያ ማህበረሰብ በጣም ጠንካራ ስለሆነ በፍጹም ከእምነቱ ወጣ ማለት አልቻለም። እነሱ ብቻ አይደሉም፣ ሚሽኖቹም ገብተዋል። ሚሽኖች ትምህርት ቤት እንሰራላቸዋለን ብለው ሞክረዋል። ትምህርታችሁም ይቅርብን ብሎ ነው ያባረራቸውና even ለእምነቱ ምንም እንኳን የጠለቀ እውቀት ባይኖረውም ከእምነቱ ፈንገጥ የሚል ማህበረሰብ አይደለም፣ አሁንም አይደለም፣ ወቅቱም አልነበረም። እና አሁን ብዙ መሻይኮች አሉ በእምነቱ ብዙ የሄዱና ብዙ የእስልምና ማዕከላትም አሉና ያው ከሃይማኖቱ ለመውጣት ፈቃደኛ አልነበረም። አገዛዙንም ለመጣል የራሱን አስተዋጽኦ አድርጓል። ያው እስከ ኃይለ ሥላሴ ዙፋን ደርሷል። በአደባባይም ኃይለ ሥላሴ ጋር ደርሰው ያው ኃይለ ሥላሴ እኔ ከግብርም ከምንም ነፃ አድርጌያቸዋለሁ ብለው almost ለ10 ዓመት ያህል አርሶ አደሩ አልገበረም፣ ነፃ ሆኖ ነው የኖረውና ይሄ ነው። ከዛ ሌላ በዚህ ሂደት ውስጥ ማህበረሰቡን ይደግፉ የነበሩ የከተማ ሰዎች ነበሩ።
ቅድም ጠቅሼ ማነው ሰሞኑ ጠቅሼ ያለውና ሀጂ ለገሰ የራሳቸውን አስተዋጽኦ አድርገዋል። አቶ አህመድ አብዱ ሽኩርም በተመሳሳይ እና እነዚህን ማህበረሰቦች በሚንቀሳቀሱበት ሰዓት የራሳቸውን ድጋፍ ያደርጉ ነበር፣ ሽፋን የሚሰጡ ነበርና እዚህ ሆነው ማለት ነው።
እዚህ ሆነው
ይበልጥ ያው ተጽዕኖ ጫናው ያው የመንግስት እጅ ያው ዱላውም ከፍተኛ ስለሆነ ያ ጫና እንዳይኖር በወቅቱ የነበሩት ወይዘሮ አየለችም ርቀው እንዳይሄዱ ከማህበረሰቡ የሚፈለገው ግብር የሚሸፍኑበትም አጋጣሚ ነበር ይባላል። በዛን እኔ ባለሀብት ስለነበሩ ማለት ነው። እና እንደዛ አይነት ተግባሮች በማህበረሰቡ ይካሄድ ነበር። ከዛ ሌላ ግን ያው እንደ ማህበረሰብ በአካባቢ የሚመጡ ጫናዎች ለመከላከል የራሱ መሪ ነበረው። አሁን ከመንግስት የተዋቀረው ይሄኛው ቢኖርም የራሱ መሪ ነበረው፣ ያ ማህበረሰብ የሚመራባቸው ማለት ነው። እነዚህ ከየጎሳው የተለያዩ መሪዎች ነበሩትና እነዚህ የራሳቸውን አስተዋጽኦ አድርገዋል። ለምሳሌ አበጋዝ ከዲር የሚባሉ ሰው ነበሩ። አዝማች ያለው ጫሌ የሚባሉ ሰው ነበሩ። በወቅቱ በጣም ስመጥር የሆኑ በእስልምናውም ኢማም ሙክታር፣ ኢማም ግራኝ የሚባሉ ሰው ነበሩ። ኢማም ወብስ የሚባሉ ሰው ነበሩ። አካባቢ የሚመሩ የግነት ወሮሮ የሚባል የማህበረሰብ ተወካይ ነበርና አካባቢው የሚያስተዳድረው ነበር። የተለያዩ ጎሳዎች ስለነበሩ ያ ጎሳ በእነዚህ መሪዎች ይመራ ነበር በወቅቱ ማለት ነው።
ይህ እንግዲህ ብዙዎቹ ያለፉ ታሪኮች በኃይለ ሥላሴ ያለውን ነገር የነበሩ ናቸው።
የነበሩ ናቸው።
ከዛ እንዴት ቀጠለ? እስኪ ምናልባት እንግዲህ ያው የደርግ መንግስት ከገባም በኋላ ደግሞ የራሱ የሆነ ቅርጽ ይኖረዋል፣ ትግሉ ሊለያይ ይችላል። በኃይለ ሥላሴ ጊዜ እንደው የገደባኖ ማህበረሰብ ምን አይነት ታሪክ አሳልፈዋል? እዛ ላይ ማንሳት የምንችላቸው ቁልፍ የሚባሉ ታሪክ ሂደቶች ካሉ።
በደርግም ያ ማህበረሰብ ያ መዋቅር የኃይለ ሥላሴ የአፄው መዋቅር ያው ፈረሰ። ሲፈርስ ያው ጉራንዳ የነበረው ማዕከል ወዴት መጣ? ወደ አርብጩሉል የምትባል ከኦሮሚያ ጋር አንድ ላይ አዋህደውት አርብጩሌ ወደምትባል ማዕከል መጣ ማለት ነው። አሁን ሰዴን ሶዶ ይባላል። አርብጩሌ ላይ ደርግ ሲያስተዳድር ያንን ማህበረሰብ አርብጩሌ ላይ ነው ሲያስተዳድረው የነበረውና ለ17 ዓመት ያህል የወረዳው ማዕከል ይሄው ስሙ ኮኪር ገደባኖ የሚል ስያሜ ይዞ አርብጩሌ ማዕከሉን አድርጎ ይተዳደር ነበር። ያ በዛ ማህበረሰብ ውስጥ ጉልህ አስተዋጽኦ የነበራቸው ሰዎች አሉ። በደርግ በከተማም በገጠርም ቅድም የጠቀስኳቸው ሰዎች ያው ከኃይለ ሥላሴ ጀምሮ ወደ ደርግም ተሻግረዋል።
ልጆቻቸውም እያደጉ ምን እያሉ የመምጣት ነገር ይኖራል።
ልጆቻቸው አሁን በኢህአዴግ ነው የነበሩትና ደርግ እስከ መውደቂያ ድረስ እነዛ ሰዎች ነበሩ። ከዛ ደግሞ ወቅታዊ አለል ወቅት የሆኑ ሰው ሀጂማ ሙዘይ የሚባሉ ደግሞ ተፈጠሩና በደርግ ስርዓት ያን ማህበረሰብ ወክለው ለዛ ማህበረሰብ ተወካይ ሆነው ብዙ አስተዋጽኦዎች አድርገዋል።
እዛው የነበሩ ናቸው እሳቸው።
እዛው የነበሩና ከተማ ባለሀብት የነበሩ ሀጂማ ሙዘይን ይባላሉ።
የመስጊድ ቦታ አላቸው እዚህ መርካቶ አካባቢ ያለው የእሳቸው ነው ወይስ በሌላ ከዚህ ጋር ተቀራራቢ ስም ያለው ሰው አለ? Maybe ከዛ ማህበረሰብ ጋር የወጡ ከሆኑ ብዬ ነው።
አዎ
ወደ ፔፕሲ አካባቢ
እሱን አላውቅም፣ ግን ነበራቸው፣ ብዙ ቦታ ነበራቸው። እነዚህ ታዋቂ ናቸው።
እሺ፣
በደርግ ብዙ እንትን ያሉ ናቸውና በኢትዮጵያም ደረጃ የሚታወቁ ባለሀብት የነበሩ ናቸውና ያንን ማህበረሰብ በችግሩም ጊዜ በድሎቱም ጊዜ አብረው ሆነው ያንን ማህበረሰብ የደገፉ ናቸው። ሀጂ ገረሱ ሀቢብ የሚባሉም ተፈጥሮ ያንን ማህበረሰብ ሲረዱ ሲደግፉ ነበረ። እሳቸው ደግሞ ልጆቻቸው አሁን በኢህአዴግ እዛ ወረዳ ላይ አንድ አንደኛ ደረጃ ትምህርት ቤትና ቴክኒክና ሙያ ኮሌጅ የሰራ ልጅ ፈጥረዋል። መሐመድ ገረሱ ይባላል። አንድ አንደኛ ደረጃና ቴክኒክና ሙያ በራሱ በማግ ኢንተርናሽናል ስም ሰርተዋል። እና ቴክኒክና ሙያ ትምህርት ቤቱ ለማስጨረስ almost 26 ሚሊዮን ጨርሶብኛል ነው ያለው። አሁን ለዛ ነው አሁን አገልግሎት ላይ እየዋለ ነው። እነዚህ በደርግ የተፈጠሩ ናቸው። ሌሎችም አሉ። ሀጂ ውድ መጣስ ኑሮ የሚባሉ አሉ። ሀጂ አብደላም ያ መስጊዱን የሰሩት እሳቸው ያው መስጊዱን በደርግ ነው የጀመሩት፣ በኢህአዴግ አጠናቀውታል። ያው ያንን የመሰለ መስጊድ ሰርተው ለማህበረሰቡ አስረክበዋል። አቡበክር ከድር የሚባሉ ሰውም ነበሩ አሉ። አሁንም እሳቸውም ለማህበረሰቡ ከፍተኛ አስተዋጽኦ ያደረጉ ናቸው። አቶ አማን የሚባሉም ሰው ነበሩና ለዚህ ማህበረሰብ በደርግ ስርዓት ከተጽዕኖ እንዲላቀቅ ማለት ነው፣ ከተጽዕኖ እንዲላቀቅ የራሳቸው አስተዋጽኦ አድርገዋል። ይሄም ያው fight በማድረግ ሳይሆን በማህበረሰቡ ላይ ጫና እንዳይፈጠርበት በተለይ ከመንደር ምስረታ ጋር ተያይዞ ያ ማህበረሰብ ወደ መንደር ምስረታ እንዳይንቀሳቀስ የቋሚ ሰብሎች አሉት። እንሰት በብዛት እንሰት ነው የሚጠቀመው። ባህር ዛፍ ምናምን እንደዚህ የመሳሰሉ ነገሮች ስለሚጠቀም ከዛ ቀዬው እንዳይፈናቀል የራሳቸውን አስተዋጽኦ አድርገዋል። በዲፕሎማሲ ከነበረው ስርዓት ጋር አብሮ በመሄድ የራሳቸውን አስተዋጽኦ ያደረጉበት ሂደት አለ። እነዚህ አሁን የጠራኋቸው የማህበረሰብ ክፍሎች። ከምሁራን ደግሞ አቶ እስጢፋኖስ ተካ የራሱን በወቅቱ ያው በስልጣን ተዋረድ ላይ የነበረ ሰው ስለነበረ የራሱን አስተዋጽኦ ያደረገበት ሂደት አለ።
በጣም ጥሩ። እንግዲህ ምናልባት የሁሉ ነገር ላይ ጠቀስ ይችላል። በወፍ በረር ነው ነገሮችን እያነሳናቸው እንደሆነ እኔም የምረዳውና ወደ እስልምና ታሪክ እስኪ እንምጣ። እንደው የገደባኖ ማህበረሰብ ምናልባት ቅድም ስጠቅስ እንደነበር 98 99 እንዲሁ አካባቢ ሊሆን የሚችል ቁጥሩ የሙስሊም ማህበረሰብ ተከታይ እንደሆነ በደንብ አንስተናል። ስለዚህ የዚህ ማህበረሰብ እኔም በሆነ መልኩ የማውቀው ትላልቅ ተቋማቶች እንዳሉ ታውቃለህ። እዛ አካባቢ ላይ በተለይ አሁን ላይ በስፋት የሂፍዝ ማዕከላቶች እንዲሁም ደግሞ ብዙ ስመጥር የሆኑ ሰዎች ከዛ ተቋም ጋር ምስረታ ጋር የተያያዘ ነገር ጥሩ ታሪክ እንዳላቸው አውቃለሁ። እና ይህን ሀሳብ ምናልባት ከረፍት በኋላ ትንሽ አረፍ ብለን ስንመጣ በደንብ የምናነሳ ይሆናል። ዛሬም እንግዲህ አብረን ስለነበር ከልብ እናመሰግናለን። ቀሪ ነገሮችን እናነሳለን። ተመልካቾቻችን አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። እናንተንም ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሆናችሁ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። የገደባኖ ማህበረሰብን በተለይ በኃይለ ሥላሴ ዘመን ምን አይነት ሂደቶችን አልፈዋል፣ በደርግ ጊዜስ ምን አይነት ነገሮችን አሳልፏል የሚሉ እዛም ውስጥ ደግሞ መጠቀስ ያለባቸው ግለሰቦችን በወፍ በረር ቢሆንም ስናነሳ ነበርና ምናልባት ከመውጣታችን በፊት የእስልምናውንም ጉዳይ ልናነሳ ጫፍ ላይ ነካ ነካ ያደረግናቸው ነገሮች አሉ። Maybe በደርግ ጊዜ የነበረው ማነው በኢህአዴግ ጊዜ የነበረውን ሂደት እናንሳና ከዛ በኋላ በተለይ በወረዳው ላይ በማህበረሰቡ አካባቢ ላይ የተመሰረቱ እስላማዊ ተቋማቶችን በደንብ ማንሳት እንችላለን እና በኢህአዴግ ጊዜ ይህ ማህበረሰብ ምን አይነት ሂደቶችን ምን አይነት ታሪኮችን አሳልፏል?
በኢህአዴግ ደርግ ወጥቶ ኢህአዴግ ሲመሰረት አርብ ጩሉሌ የነበረው ማዕከል ወዴት መጣ? ወደ መሀል አምባ መጣ። ጉራንዳ ነበረች። አሁን ወደ መሀል አምባ መጣ። ወደ መሀል አምባ፣ መሀል አምባ ያው ሜዳማ ቦታ ነበርና ምንም ቤትም ተቋምም ምንም አልነበረውም። አሁን ያለበት ቦታ ማለት ከተማው መሀል አምባ የተባለበት ቦታ ሜዳ ገበያ ነበር። አበጋዚ ገበያ ይባል ነበር። አበጋዚ ገበያ፣ አበጋዚ የአካባቢው አስተዳደር ነበርና እሱ የመሰረተው ገበያ ነበር። አበጋዝ ከዲር የመሰረተው ገበያ ነበር።
ያቺን ገበያ መሰረት አድርጎ ቦታውን ሜዳማ ስለሆነ ያማክላል ተባለና ማዕከሉ እዛ ተመሰረተ። ኮኬር ገደባኖ ጉታዘርን ጨምሮ የማዕከሉን መሀል አምባ አደረገ ማለት ነው። ከዛ በኋላ አሁን ዘመናዊ ትምህርቱም የእስልምናም ትምህርቶቹም አሁን መስጊዱም በተሻለ መልኩ አሁን መሀል አምባ መስጊድ መስጂደል ኩጥባ በኢህአዴግ ነው የተመሰረተው እና የበለጠ እየተጠናከረና መሰረቱን እየጣለ አሁን ላለበት ደረጃ ደርሷልና መስጊዱን ወቅፍ የሰጡት ሀጂ አብደላ ዶዬ ይባላሉ። ሳውዲ ነዋሪ የነበሩ ናቸው። የዛ ማህበረሰብ ተወላጅ ብዙ መስዋዕትነት ከፍለው ነው ያንን መስጊድ የመሰረቱት። መሬቱን ገዝተው ነው። ለማስፋፋትም ለዛ ለአካባቢው ሰው የራሳቸውን መስጠት የሚገባቸውን እየሰጡ ከትንሽ መስጊድ ተነስተው ነው አሁን ያለበት ደረጃ ያደረሱት። ያ መስጊድ ደግሞ ወጪ እንዳይቸገረው በውጪ እንዳይቸገር የሚከራዩ ቤቶች በዙሪያው ገንብተዋል። እነዚህ የሚከራዩ ቤቶች የኪራይ ገቢው ለዛ ለመስጊዱ ነው የሚውለው፣ ለኢማሞቹ፣ ለአሰጋጆቹ እንዲውል አድርገው ነው የሄዱትና ያ ለብዙ የሙስሊም ማህበረሰብ ልጆች አይን ከፍቷል ማለት ይችላል። የህፍዝ ማዕከል ሆኗል። ታዋቂነትም አለው። በህይወት እያሉ ያው እየደጎሙት የነበረበት ሂደት ነው የነበረው። ያ ብዙ አስተዋጽኦ አድርጓል። ከዛ ከእስልምና ጋር ሌላ ደግሞ ተያይዞ ያለው ሼህ መሐመድ የሚባሉ ትንሽ ከመሀል አምባ ወጣ ብሎ በሚገኝ ጥላሞ ቀበሌ ላይ የሚገኙ ልዩ ስሙ ከብር ሚዴ፣ እሳቸውም ያደረሳ ተቀብለው ያቀርቡ የነበረበት ሂደት ነው ያለው። ትልቅ አሊም ነበሩ። ሁለቱም አልፈዋል፣ አላህ ይርሐማቸው። እና ብዙ ደረሳ ከወሎ ድረስ መጥተው 77 ላይ እሳቸው ጋር ይቀሩ ነበር። የ77 ብዙ አንድ 200 ደረሳዎች ነበራቸው ይባላል በ77። እነዚህ ደረሳዎች ላለው ማህበረሰብ እንዲከፋፈል አድርገዋል። ያ ማህበረሰብ እያንዳንዱ ሁለት ሁለት አንድ በሚችለው ልክ እያሳደረ እዛው ደግሞ ለደረሳዎች ደግሞ assignment ያው የራሳቸውን ተልእኮ እንዲሰጧቸው ልጆቻቸውን እንዲያቀሩ ቤት ያሉ ልጆችን እንዲያቀሩ የቤት ስራ ሰጥተው በአብዛኛው ሰው የእስልምና አሁን ዘመናዊ የእስልምና መሰረት እንዲጥል የራሳቸውን አስተዋጽኦ አድርገዋል። ሼህ መሐመድ ሰው በጣም ያው በስም ሙስሊም የነበረ እንደነበረ ነው የሚለውና ግን የእስልምና መሰረቶች ስር እንዲሰዱ እምቢ ያለ ግለሰብ ጀናዛ ላይ አልሰግድም እስከ ማለት ደርሰዋል። ጀናዛ ላይ አልሰግድም፣ ይሰግድ ነበር፣ አሁን ይሰግድ ነበር አይሰግድም ነበር ብሎ ያልሰገደ ሰው በጀናዛ ላይ አልሰግድም ብሎ አውጀዋል። ከዛ በኋላ የሚሰግድ መሆን አለመሆኑ ሶስት ሰው መጥቶ ሲመሰክር ነው እኔ ጀናዛው ላይ የምሰግደው ብለው እስልምናውን በዛ መልኩ ያስፋፉበት ሂደት እንደነበረ ያው አፈታሪኮች ያስረዳሉ። ያው በወቅቱ የነበሩ ሰዎች አሁንም ስላሉ ይሄንን የሚካድ ሀቅ አይደለምና እስልምናውን እዛ በአካባቢ እንዲስፋፋ የራሳቸውን አስተዋጽኦ አድርገዋል። ያው በዙሪያው ባሉ ወረዳዎች ደረሳዎች መጥተው እሳቸው ጋር ቁርአን ይቀሩ ነበር። እሳቸው ወሎ ነው የቀሩት። ወሎ ለበርካታ ዓመታት ወሎ ሄደው ቀርተው ከልጅነታቸው ነው የወጡትና ቀርተው ነው የመጡትና እዛ ቀርተው ከመጡ በኋላ ግን ይሄን ማህበረሰብ የግድ በእስልምና የእስልምና መሰረቶች ላይ መሰረት መጣል አለብን ብለው የራሳቸውን አሻራ አሳልፈዋል።
በዙሪያ ያሉትም ወረዳዎች እሳቸው ጋር መጥተው እንዲቀሩና ከቀሩም በኋላ ሄደው ዓይን የከፈቱ በአካባቢያቸው አንቱታን ያተረፉ መሻይኮች ተፈጥረዋል። እኔ እንኳን ማውቃቸው ብዙዎቹ ናቸው። ከጎረቤት ወረዳ መጥተው ከሳቸው ቀርቶ አክትመው ሄደው የአንድ መስጂድ ኢማም፣ የአካባቢ የእስልምና መሪ የሆኑበት አጋጣሚዎች በርካታ ናቸውና ይህን አስተዋጽኦ አድርገዋል።
ስለዚህ በደንብ በተለይ የገደባኖ ማህበረሰብ በኢህአዴግ ዘመን ላይ የእስልምና መሰረተ ልማቶችን የማስፋፋት እንትኑ በጣም ሰፋ ያለ ነበር ማለት ነው።
ሰፋ ያለ ነበር። እነሱ ብቻ አይደለም፣ ሌሎቹም አሉ። ለምሳሌ ሀጂ ዘይኑ ሙኡና የሚባሉ ሰው የዛ የገደባኖ ተወላጅ ናቸው። ሙኡና የተወለዱበት አካባቢ ነው። እሳቸው ከአያት ቅድመ አያታቸው ያው የሼህ ቤተሰብ የቃሪ ቤተሰብ ናቸው እና ሙና የሚባል አካባቢ ላይ አባታቸውም ያው ሌሎቹን ያስቀሩ ነበረ። እሳቸውም ያው ከአባታቸው ይዘው ቁርአን እያቀሩ በኢልም የአካባቢ ማህበረሰብ የኢልም ደረጃውን እንዲያሳድግ ከፍተኛ አስተዋጽኦ አድርገዋል። ሙኡና የሚባለው በደሳ ቀበሌ ውስጥ ነው ያለው።
በስማቸው አዲስ አበባ ላይ ሀጂ ዘይኔ የሚባለው መስጊድ አለ።
ሀጂ ዘይኑ ከዛም በኋላ ወደ አዲስ አበባ መጥተው መርከዝ የዳዋ መርከዝ የመጀመሪያ መስራች ናቸው።
ዜኖ
ጊዜ የአውቶቡስ ተራ አካባቢ ማለት ነው። መስጂድ አላቸው። በስማቸው ያሰሩት መስጂድ ነበረ። ቁርአን የሚያቀሩ ነበር። ያው በወቅቱ የነበረውን ስርዓት አስፈቅደው ነው ያቺን ቦታ ሰጥተዋቸው ነው ይባላል። ያ ብዙ ተጽዕኖ ደርሶባቸዋል። ብዙ ተጽዕኖ ደርሶባቸዋል። ያን ሁሉ ተጽዕኖ ተቋቁሞ ይሄ የዳዋ እንትን ያስጀመሩት እሳቸው ናቸው ይባላል እና ብዙ ስራ ሰርተዋል። ያ በእስልምና አዲስ አበባም ላይ ማለት ነው።
በደንብ ይታወቃሉ።
እዛም ሁለት መስጊድ አላቸው። አንድ ሙና ላይ ያላቸው፣ ሁለተኛ ደግሞ መሀል አምባ አካባቢ ትንሽ ወረድ ብሎ መስጊድ ነበራቸው። ቤተሰቦቻቸው እዛ አካባቢ ስለሆኑ ማለት ነው።
በጣም ጥሩ። ምናልባት የአንድ ማህበረሰብ ታሪክ በስፋት ለመስራት የራሱ ትልቅ ጥናት ሊፈልግ ይችላል። የተገናኘነው አጭር ሰዓትም ስለሆነ እንደው ዋና ዋና አንኳር አንኳር የሚሉ ነገሮች የሆኑ ነገሮችን እናንሳ እንጂ በስፋት ማውራት የምንችልባቸው በርካታ ርዕሰ ጉዳዮች ይኖራሉና እየቋጨ ነው እንሄዳለን። ምናልባት ያልተጠቀሱም አንተም በሆነ መልኩ ብናነሳቸው የምትላቸው ነገሮች ካሉ ከዛ እንግዲህ ምናልባት ያው የደርግ ጉዳይ በደንብ አንስተናል። በኃይለሥላሴ ጊዜ በኢህአዴግም ጊዜ ያለው ነገር እያነሳ ነውና አሁን ወዳለው ማህበረሰብ እንነሳ እስኪ። ምናልባት ቅድም መግቢያችን ላይ ዛሬ ሳምንት ስናነሳ የገደባኖ ማህበረሰብ ምናልባት እዛው የሚኖሩ አሉ፣ አጎራባች ወረዳዎችም ላይ አዲስ አበባ ላይ የሚኖሩና እንዲሁ የተለያዩ ከተሞች ላይ የሚኖሩ ማህበረሰቦች አሉ። ምናልባት ያንን አካባቢ ደግሞ ተመልሶ አሁንም ባይወለዱበትም ተወልደውም ደግሞ በስራ አጋጣሚ የወጡም ሊሆኑ ይችላሉ። የእዛው ነባሩ ማህበረሰብ አሁን እዛ እየኖረ ያለው ማህበረሰብም ደግሞ በልማት እና በተለያዩ በትምህርት ጠንከር እንዲል የራሳቸውን አስተዋጽኦ እንደሚያደርጉ እኔም በተለያዩ መድረኮች ላይ የታዘብኳቸው ነገሮች አሉና አሁን ያለው ትውልድስ ደግሞ ምን አስተዋጽኦ እያደረገ ነው? ምን አይነት እንቅስቃሴዎች ይደረጋሉ? በተለይ ደግሞ የእስልምናን መሰረተ ልማቶችን መሳጅዶች፣ የዕልም ማዕከሎችም ደግሞ እንዲጠናከሩ ምን ምን ስራዎች እየተሰሩ ይገኛሉ? ለማህበረሰቡ ደግሞ እንዳጠቃላይ የመንገድ የመብራት ጉዳዮች ላይ ምን አስተዋጽኦ አለው? ምን ተሳትፎ አለው ማህበረሰቡ?
አዎ፣ ከማህበረሰቡ ያው ለአካባቢው ቀናዊ ነው። ያው ጥሩ አስተሳሰብ አለው። ከተማም ያለው ማህበረሰብ እዛ አካባቢ ለሚያደርገው አስተዋጽኦ ብዙ ወደኋላ የሚል አይደለም እና ያው ልማትም ይሁን ከመስጊድ ጋርም ተያይዞ ይሁን ከትምህርት ቤትም ጋር ተያይዞ ይሁን እነዚህ ያው ወጪውን ከልጆቹ ጉርስ ቆርሶ እዛ ማህበረሰብ ላይ invest አሁንም ያደርጋል። ቀደም ሲልም ሲያደርግ ነበረ። ቀደምት የነበሩ ሰዎች ያው መነሻ ስለሆኑት አሁን ያለው ደግሞ ማህበረሰብ አሁን አቅምም እየፈጠረ ስለሆነ በአካባቢው ጉዳይ ከፍተኛ አስተዋጽኦ ያው ርብርብ እያደረገ ነው። ከእምነቱ ጋር ተያይዞ አሁን በየቀበሌው መስጊዶች አሉ።
አሁን ድሮ ቀደም ሲል እንደነገርኩ ሰይድ ከቢር ሐሚድ ብያለሁ፣ ሰይድ አሊ ኑር ብያለሁ። የሆኑ የተወሰነ የኢልም ሄደው የተለያየ ቦታ ላይ ሄደው ቀርተው የመጡ ሰዎች የተወሰኑ ነበሩ። አሁን ግን በየቀበሌው ብዙ መሻይኮች አሉ፣ አሊሞች አሉ። እነዚህ ሰዎች የፈጠሯቸው ማለት ነው። አሁን ሁሉንም መጥቀስ አይችልም መቼስ፣ ሁሉንም መጥቀስ አይችልም። እና እነዚህ ለማህበረሰቡ አይን ያው ስለሆኑ ያው ብዙ ሼኮች አሉ። አሁን እንጥቀስ ቢባል አንዱን ጠቅሰህ አንዱን መተው ትንሽ ይቸግራልና አሁን መሀል አምባ አካባቢ ለምሳሌ ሼህ አብዱልበር፣ ሼህ ጦሃ የሚባሉ ሀጂ አብደላ መስጊዱን ሲመሰርቱ እነሱ ሼህ ጦሃ፣ ሼህ አብዱልበር ያው እዛ እንዲያቀሩ ተደርጎ እንትን ያሉ እነሱ ራሱ ያፈሯቸው ሼኮች ብዙ ናቸው። ቅድም የሼህ መሐመድ ነግሬሃለሁ፣ የከቢር ሚዴ ሼህ። ከነሱ ቀጥሎ ያሉ አሁን ሼኮች ብዙ ሼኮች አሉን። እነሳቸው ያቀሯቸው ከዛም በኋላ በዚህ በመሀል አምባ መስጊድ የቀሩ ብዙ ሼኮች አሉ። በየቀበሌው መስጊዶች አሉ። ማህበረሰቡም ቀደም ሲል ከነበረው የእምነት ንቃተ ህሊና አሁን በተሻለ መልኩ ተግባራዊ ያደርጋል።
የማህበረሰብ ውስጥ ደግሞ ምሳሌ በተለይ ከተማ አካባቢ ያለው ነጋዴ አካባቢውን ከማልማት አንጻር ምን ተጨባጭ ስራዎች እየሰራ ይገኛል አሁን ላይ?
አሁን እምነቱ ላይ ትንሽ ልጨምርልህ። ቀደም ሲል ያው በአጼው ስርዓት ይዟቸው የመጡ ባህሎች ነበሩ። ይሄ አዳብና ምናምን አስትሮ ምናምን የሚባሉ ነገሮች ማለት ነው። ሙሉ ለሙሉ ተግባራዊ ይደረጉ ነበር። አሁን ግን ሙሉ ለሙሉ ጠፍተዋል። ይሄ ሼኮቹ ባደረጉት ተጋድሎ ነውና እምነቱ ላይ ትንሽ ጠንከር ያለ ያው የራሳቸውን አስተዋጽኦ አድርገው ያ ማህበረሰብ ከነበረበት የሽርክና ተግባር ያው የወጣበት ሂደት ነው ያለው። አሁን ላነሳው ከልማት ጋር ላልከው ያው ብዙ የልማት ተግባራት ተከናውነዋል። ለምሳሌ በቅርቡ እየተሰሩ ያሉ ልማቶች ያው ወረዳውን ከዋና መንገድ የሚያገናኝ የአስፋልት መንገድ እየተሰራ ነው። እዛ ወረዳ ላይ ወደ ማዕከል፣ ወደ ወረዳ ማዕከል የሚገባ አስፋልት እየተሰራ ነው። በህዝብ የተወሰነ percent በህዝብ ነው። Almost አንድ 800,000 አካባቢ አዎ ከህዝብ እንዲወጣ የተደረገበት ሂደት ነበረ። ከዛ ሌላ route ኦች አሉ። አሁን በየቀበሌው ማህበረሰቡ የሰራቸው route ኦች አሉ። የመንገድ እያንዳንዱ አሁን እዚህ ከተማ ላይ ያለው ባለሀብት መንደሩ የሚገባበት መንገድ የጠጠር መንገድ ሰርቷል ማለት ይቻላል። በግሉ ያው ሁለት እንደዚህ አሁን የሆነ መንደር ላይ ካሉ ወይም የሆነ ቀበሌ ላይ ካሉ አንድ ላይ ሆኑና አቅም ያስተባብሩና ባለው አቅም እያንዳንዱ ማህበረሰብ ያዋጣና መንገድ የሰራበት ሂደት አለ። ከማህበረሰብ አንጻር ማለት ነው።
ብዙ ጊዜ ይሄ የስልጤና የጉራጌ ማህበረሰብ የተለመደ ነው። የትውልድ የአያቶችን መንደር ያው በአመት ቢያንስ አንዴ ሁለት ወይ ለበዓልም ስለሚሄድ መንገድ የመስራት ምናምን ነገሮች ይሄ በጣም የሚገርም ሌሎቻችንን ተሞክሮ ልንወስድበት የሚገባ ነው።
ይሄን ይሰራሉ። አሁንም እየሰሩ ነው ያሉት። ከዛ ሌላ ደግሞ ከትምህርት ጋር ተያይዞ አሁን እንደዚህ ያለው ያው መንግስት የሚሰራው የራሱ የሆነ አስተዋጽኦ አለ። ግን ይህ የከተማው ማህበረሰብ መንግስት ባልሰራቸው ባልደረሳቸው የልማት ተግባራት እየደረሰ ያው አካባቢውን እያለማ ያለበት ሂደት አለ። ትምህርት ቤቶች አሁን በየቀበሌው አሉ። በየቀበሌው አንድም ይሁን ሁለት ትምህርት ቤቶች አሉ። እነዚህ የተሰሩት በመንግስት የሰራቸው አለ፣ እንደገና ደግሞ ግለሰቦች የሰሯቸው አሉ። ከውሃም ጋር ተያይዞ አሁን ውሃ ላይ ከፍተኛ አስተዋጽኦ እያደረገ ያለው አቶ ጀማል አህመድ ውሃ ያስቆፍራል።
እዛ አካባቢ ላይ ውሃ እያስቆፈረ ከአካባቢው ማህበረሰብ ጋር እያቆራኘ ያለበት ሂደት አለ። ውሃ አለ። እንደገና ይህም በቅርቡ ወደ 11 ሚሊዮን የሚደርስ ለዛ ሆስፒታል፣ ለዛ ወረዳ ሆስፒታል የሆነ አስተዋጽኦ አድርጓል። ያው ቁሳቁስ እና እንደዚህ አስተዋጽኦ የሚያደርጉ ግለሰቦች አሉ። ቅድም የአቶ መሐመድን ነግሬሃለሁ። ከዛ ሌላ ደግሞ አሁን ምናልባት እንዳረሳቸው ሁሉንም መጥቀስ እንትን ቢልም ሌሎችም የማህበረሰብ ክፍሎች አሉ። አሁን ከዚህ ከልማት አንፃር ማለት ነው። አሁን ከተማ ላይ የራሳቸውን ያው አስተዋጽኦ እያደረጉ ያሉ አሁን ሙዘሚል ደበሎ የሚባል ግለሰብ አለ። አሁን ከዛ አካባቢ አንዳንድ እንቅስቃሴዎች ያደርጋል። እንደዚህ ያሉ።
መልካም። ይሄ ፕሮግራም እንግዲህ ሲዘጋጅ እንደተባለው ምናልባት አጭርም ጊዜ እንደመሆኑ የተለያዩ ባለሙያዎችም ደግሞ ተሳትፎባቸው በስፋት ማውራት የሚቻልባቸው አጋጣሚዎች ይኖራሉና ይህ እንደ ጅምር እንውሰደውና ለነበረን ቆይታ በጣም አመሰግናለሁ። ምናልባት ግን በዛሬ ፕሮግራም እንደው ይሄ ነገር ቢነሳ ደስ ይለኛል የምትላቸው ሀሳቦች ካሉ እሱን እድል ልስጥህ። እንዲሁም ደግሞ እንደው ለዚህ ማህበረሰብ እነዚህ ግለሰቦች እነዚህ አካላቶች መመስገን አለባቸው የምትላቸው ካሉ አመስግነን እዚሁ እንለያያለን። በሌላ ፕሮግራም ደግሞ ኢንሻአላህ እንገናኛለን።
አዎ፣ አሁን ያልጠቀስኳቸው አካባቢያቸው ላይ ትምህርት ቤት የሰሩት ያልጠቀስኳቸው ለምሳሌ ጉራንዳ ያልኩ አካባቢ አቶ ነገሰ ፈይሳ የሚባሉ ሰው አሉ። የራሳቸው ትምህርት ቤት አላቸው በራሳቸው። አሁን እንደዚህ ሊሰሩ ሌሎቹ እንዲሰሩ ያነሳሷቸው አቶ መሐመድ ገረሱ ናቸው። አሁን እሳቸው ትምህርት ቤት ሲያስመርቁ አንዳንድ አስተዋጽኦዎች ሊያደርጉ ሲመጡ ምን ብሏል? በየቀበሌያችሁ በየማህበረሰባችሁ አንዳንድ ክፍል ትምህርት ቤት ታዘጋጁ፣ በእኔ እንትን ላይ እንዳትቀላቀሉብኝ ብሏቸዋል። ትምህርት ቤት ሲያስመርቅ አንደኛ ደረጃ ሲያስመርቅ በወቅቱ 99 ዓመተ ምህረት ላይ ነው። 1.2 ሚሊዮን ነው በዛ ምርቃት ላይ የተናገረውና የመረቁት ደግሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ናቸው። በዛ ቦታ ላይ ያው ሰው የራሱን አስተዋጽኦ ማድረግ ይፈልጋል፣ ምረቃው ላይ ማለት ነው። እንዳትነኩብኝ አለ። እንዳትነኩብኝ በየሰፈራችሁ ሄዳችሁ የራሳችሁን ትምህርት ቤት ስሩ ብሎ በየመንደሩ ትምህርት ቤት እንዲሰራ የራሱን አስተዋጽኦ አድርጓል። አብደላ አህመድ የሚባል ሰው በእናቱ ስም ትምህርት ቤት መንደሩ ላይ እንዲሰራ አድርጓል። ያቁተል አርሽ የሚባል ሰው አዲስ አበባ ነው የሚኖረው። ቀበሌን ከቀበሌ የሚያገናኝ መንገድ በራሱ ጊዜ የራሱን አቅም ፈጥሮ መንገድ ያሰራበት ሂደት አለ። ያቆት በቅርብ ጊዜ ያረፈ ሰው ነው፣ አላህ ይርሐመው። በአካባቢው ጉዳይ ላይ ይንቀሳቀስ የነበረ ሰው ነውና እንደዚህ አይነት ያው ግለሰቦች መጠቀስ ስላለባቸው ነው። ገጠር አካባቢ የሚንቀሳቀሱ በርካታ የማህበረሰብ ተወካዮች አሉ። ብንጠቅሳቸው ያው ጊዜ አይበቃንም። አንዱን ጠቅሰ ደግሞ አንዱን መተው ደግሞ ሌላ የራሱ ተጽዕኖ ስላለው ያው ማህበረሰቡ አካባቢ ተነሳሽነቱ አለ ለማለት ያህል ነው።
ኢንሻአላህ እንግዲህ በሌላ ፕሮግራም በስፋት የምንመለስበት ይሆናል። ምናልባት እንደዚህ አይነት የማህበረሰብ ክፍሎች ቦታ ላይ ሄዶ በተለይ ሚዲያዎች coverage ቢሰጡ፣ በተለይ በዓላቶች ሲኖሩ የተለያዩ ዶክመንታሪዎች ተሰርቶ የማህበረሰቡን የአኗኗር ዘይቤውን ለሚዲያ ማቅረብ በተለይ የብዙዎች ሚዲያ ኃላፊነት ነው ብዬ አስባለሁና ለዛሬ እንግዲህ እንደ ጅምር ነው ይሄን ያቀረብነው። እንግዳዬ ስለሆንክ ሀሳብን ስላካፈልከኝ ጊዜ ስለሰጠኝ ከልብ አመሰግናለሁ።
እኔም አመሰግናለሁ እዚህ ድረስ ጠርታችሁ እንደዚህ አይነት ቃለ መጠይቅ ምንም እንኳን ባልዘጋጅበትም ትንሽ ማውቃትን ያህል እንኳን ጣል በማድረጌ አመሰግናለሁ።
መልካም ተመልካቻችን፣ እናንተም አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። የዛሬው እንግዳዬ አቶ አብራር መውደድ ገለቶ ነው። የገደባኖ ጉታዘር ወለኔ ወረዳ የቀድሞ አስተዳዳሪ፣ የትምህርት ባለሙያ፣ የትምህርት ጽሕፈት ቤት ላይ ለረጅም ጊዜ የሰራ እንዲሁም ደግሞ የወረዳው የጽሕፈት ቤት የፋይናንስ ባለሙያ ኃላፊ ነበር ካለ እነዚህ ስራዎች ላይ በረጅም ዓመታት ያገለገለ ወንድማችን ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በሌላ ፕሮግራም በሌላ ርዕሰ ጉዳይ የምንመጣ ይሆናል። በያላችሁበት መልካም ቆይታ ሆላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።